እነኚህ ጥያቄዎች በጣም ወሳኝ ናቸውና አንዳንዶቹ በቀጥታ እኔን ስለሚመለከቱ እኔን የሚመለከቱኝ ላይ focus አደርጋለሁ። ከዛ ጓደኞቼ ደግሞ እነሱም እድል ማግኘት አለባቸው፣ መናገርም አለባቸው። ምክንያቱም ይሄ ስራችን የአስራ አንዳችንም ነው። መጀመሪያ ኢትዮጵያ ሀገራዊ ምክክር ኮሚሽን የሚሰራው በህገ መንግስቱ ማዕቀፍ ውስጥ ነው። በህገ መንግስት ማዕቀፍ ውስጥ ማለት ነው ህገ መንግስት አለ፣ በዛ ስራ ውስጥ ነው። ከዛ ውጭ አይሰራም። ከዛ ውጭ አይሰራም ሲባል ህገ መንግስቱን አይነካም ወይም የሚነሱ ጥያቄዎችን አይነካም ማለት አይደለም። እንደሱ ደግሞ ቢሆን ኖሮ መጀመሪያውንም የምክክር ኮሚሽን አይቋቋምም ነበር። ህገ መንግስቱን አይነካም ስል ምን ማለቴ ነው? ኢትዮጵያ በምትባለው አገር ውስጥ ማዕቀፍ ውስጥ ያለ ነገር ነው። አገሮች ስለ ነጻነት ጥያቄዎች ወይም ስለ ሌሎች ወይም ስለ መለየት የመሳሰሉትን ጥያቄዎች አያስተናግድም። ስለዚህ ህገ መንግስቱ የሚያሰኘው እሱን ነው። ከመጨረሻው ብነሳ አንድ የቀረበው ጥያቄ ለምሳሌ ትግራይ ወይም ትግራይን ማንሳት እችላለሁ። እዛ ላይ የተነሱ ብዙ ጥያቄዎች አሉ። ጓደኞቼ ይረዱኛል። ይህንን የትግራይ ተወካዮች በሌሉበት ህዝብ ተወካዮች ምክር ቤት ይህን አጽድቋል የሚል ነው። ህዝብ ተወካዮች ምክር ቤት የምክክር ኮሚሽኑን ብቻ ሳይሆን እጅግ በርካታ አዋጆችን ላለፉት በርካታ ዓመታት አጽድቋል። በእነኚህ እጅግ በርካታ በሆኑ አዋጆች ሀገራችን ትመራለች። ስለዚህ እንደምታስተውሉት ትግራይ ጦርነት በነበረችበት ጊዜ በጣም ብዙ በርካታ አዋጆች ወጥተዋል። ይሄ National Dialogue Commission የተቋቋመው በእነሱ ጦርነት ላይ በነበሩበት ጊዜ ነው። ይህንን ከእነሱም ጋር ስንነጋገር አዎ ከአሁን በፊት በ dialogue ኡ አላመንበትም ነበር። ነገር ግን በኋላ ስናየው እኛ በዛ ሂደት ውስጥ የወጡ አዋጆችን የፌዴራል መንግስት ተግባራዊ እንዲሆን ያስደረጋቸውን አዋጆች በሙሉ አሁንም እኛ እየተጠቀምንባቸው ነው። ስለዚህ የ dialogue ኡን ሂደት እንቀበላለን ብለው ራሳቸው ርዕሰ መስተዳደሩ ባሉበት በዚህ ላይ ተነጋግረናል። ስለዚህ የህዝብ ተወካዮች ምክር ቤት ኢትዮጵያን ነው የሚወክለው በአሁኑ ሰዓት። የሚቀጥለው ዓመት ምርጫ ተመርጦ ሌላ መንግስት ወይም ያንን የሚወክለው እስከመጣ ድረስ፣ እስካልመጣና እስካልቀየረው ድረስ ያ ስርዓት የሚወጡ አዋጆች ምናልባትም በሚቀጥለው መንግስት ተፈጻሚ ሆነው የሚቀጥሉበት ሂደት ነው የሚኖረው። ስለዚህ ይሄ እንግዲህ በዛ የምናየው ነው የሚሆነው። እንግዲህ ይሄ ማለቱን ማለት ነው በህገ መንግስቱ የሀገር መመስረት ጥያቄ ወጣ ባለ መልኩ ከህገ መንግስቱ ውጪ የሆነ ካለ ወደ አጀንዳ የመቅረቡም ጥያቄ አጠያያቂ ነው የሚሆነው። በዛ ማዕቀፍ ውስጥ የሚመጡ ጥያቄዎች ግን በትክክል ቀደም ብዬ እንዳልኩት filtered ሆነው በደንብ ተለይተው ለኢትዮጵያ ሀገራዊ ምክክር ጉባኤ ቀርበው የሚመጡ ባሉት ተወካዮች በኩል የሚታዩ ነው የሚሆነው። ይህንን ግምት ውስጥ ማስገባት ይኖራል። ታጣቂዎችን በተመለከተ ብዙ ጊዜ እኔ quote እደረጋለሁ። እንዲያውም አንዳንድ ጊዜ የፋኖ ታጣቂዎችን አግኝቻለሁ ብለዋል። ሊከፋፍለንም ይፈልጋል። እኛ የኢትዮጵያ ሀገራዊ ምክክር ኮሚሽን ማንንም መከፋፈል በጭራሽ አይፈልግም። የሚመኘው መደረግ አለበት ብሎ የሚያስበው የሚያምነው ሁሉም በዚህ ሂደት ላይ ቅድም እናንተ በሰጣችሁት ምክረ ሀሳብና ጥያቄ መሰረት ተሳታፊ እንዲሆኑ ነው። እኔ ፋኖ መሆናቸውንም አላውቅም። አንድ ታጣቂ ቡድን አዎ ራሳቸው ደውለውልኝ አነጋግረውኝ ወደ ምክክር ኮሚሽኑን የምክክር ኮሚሽኑን ስራ ተገንዝበናል፣ neutral መሆኑን ገለልተኛ መሆኑን ተገንዝበናል። በዚህ መሰረት ቀጥታ አጀንዳችንን ለእናንተ አቅርበን ወደ ዱር የገባንበትን አጀንዳ ወደ እናንተ አምጥተን ወደ ውይይት የሚቀርብልን ከሆነ መሳሪያችን ለማስቀመጥ ዝግጁ ነን የሚል ጥያቄ በቀጥታ ለእኔ በግል ቀርቦልኛል። ይህን ሰውዬ በተደጋጋሚ አግኝቻቸዋለሁ። እዛ ላሉትም የደህንነት አካላት፣ የጸጥታ አካላት በስልክ አግኝቼ እነኚህ ሰዎች በአግባቡ መሰረት ሰላማዊ ጥበቃ ተደርጎላቸው safe passage ኖሯቸው አጀንዳቸውን የሚያመጡበት መንገድ እንዲመቻች ይህንኑ አስተላልፌያለሁ። ይህንን ሳደርግ ለኢትዮጵያ ሀገራዊ ምክክር ጉባኤው ማነው ምክር ቤቱ ያለውን ሁኔታ በማሳወቅ ነው እንጂ የዚህ ቡድን የፋኖ ናቸው የዚህ ናቸው ብዬ የተናገርኩበት ጊዜ አንድም የለም። ይሄ በትክክል ግልጽ ሊሆን ይገባል።
ሌላው እዚህ ላይ እንደው መናገር የምፈልገው፣ አዎ አሁንም እኔው ነኝ ይመስለኛል ወይም ጓደኞቼ፣ የመቀጠል ጥያቄ አናቀርብም ብለናል። ለ3 ዓመት ተሰየምን። የ3 ዓመት ስራዎቻችን እንድንሰራ ተቆጥሮ ተሰጠን። ተቆጥሮ ከተሰጠን ውስጥ አብዛኛውን መስራት ቻል። ነገር ግን all inclusive and participatory ወይም ሁሉንም ያካተተና ያሳተፈ ሀገራዊ ምክክር አካሂዱ ስለተባል በመሀሉ ሊቆረጡ የተዘጋጁ ወይም ሊመጡ ያልተዘጋጁ ማህበረሰቦች ስለነበሩ እነሱን ሳንይዝ ስለማንሄድ ጊዜያችን ወደ 3 ዓመቱ ጫፍ ላይ ደረሰ። ስለዚህ ስራችንን ሰርተናል፣ መስራት የምንችለውን ሰርተናል። ስለዚህ ይህን ጨርሰናል። ከዚህ ወዲያ ያለው የኢትዮጵያ ሕዝቦች ውሳኔ ነው የሚሆነው። ነገር ግን ያደረግነው ነገር ቢኖር በሕዝብ ተወካዮች ምክር ቤት ጥያቄ እሺ ምን ምን ስራዎች ቀርተዋል? ስለ ኮሚሽነሮች አይደለም ማወራው። ኮሚሽኑ ስራውን ለመጨረስ ምን ምንድን ናቸው ስራዎች የቀሩት በሚባልበት ጊዜ የዛን inventory ሰርተን ቅድም የገለጽኩላችሁ እነኚህ እነኚህ ስራዎች ይቀራሉ። በእነኚህ በእነኚህ ምክንያቶች እነኚህ እነኚህ ይሄን ያህል የሰው ኃይል፣ ይሄን ያህል ገንዘብ፣ ይሄን ያህል ጊዜ ይፈልጋሉ የሚለውን ምክር ሀሳብ ለሕዝብ ተወካዮች ምክር ቤት ሰጠን። ከዛ ላይ ተነስቶ የሚቀንሰውን ቀንሶ እዛ ሕዝብ ተወካዮች ምክር ቤት ስብሰባ ላይ ከነበራችሁ አንዳንድ የምክር ቤት አባላት ልክ እናንተ እንዳላችሁ ኧረ አንድ ዓመት አጭር ነው፣ ከዚህ በላይ ለምን አይሆንም? ይሄ እሱ የእኛ ጉዳይ አይደለም። የሕዝብ ተወካዮች ምክር ቤት የራሱ የሆነ የጊዜ ገደብ አለው። የራሱ የሆነ ስራዎች መጠናቀቅ እንዳለባቸው የሚያምንበት ጊዜ አለ። ስለዚህ እነሱ ተወያይተው በዚህ በአንድ ዓመት ጊዜ ውስጥ የተቻለውን ሁሉንም የሚቻለውን አስቻይ ሁኔታ በእኛ በጠየቅነው መሰረት ፈጥረውልን እነኛ አስቻይ ሁኔታዎች ቅድም የጠቀስናቸውን ታጣቂዎች፣ ወደኋላ የቀሩ የፖለቲካ ፓርቲዎች፣ ሌሎችንም የማህበረሰብ ክፍሎች አካተውልን ይህን national dialogue ኡን ጫፍ ላይ አድርሰን በተወሰኑ ርዕሶች ላይ መግባባት ላይ ብንደርስ ትልቅ ውጤት ነው የሚሆነው። Dialogue በአንድ ዓመት የሚያልቅ አይደለም። Dialogue ወይ ምክክር በእናንተም የሚቀጥል ነው። በእናንተም ልጆች የሚቀጥል ነው። አንዳንድ dialogue transgenerational ወይም ከትውልድ ወደ ትውልድ የሚተላለፍም ይሆናል። ዋናውና ትልቁ ቁም ነገር ግን ወደ ችግር ያስገቡንን፣ ለዚህ ሁሉ መዓትና ኪሳራ መከራ ያደረጉንን ርዕሶች በሚገባ ነቅሶ አውጥቶ ህዝቦቻችን ትልልቆቹ ትንንሾቹ ሳይባል፣ ተርታዎቹ ወይም ልሂቃን ሳይባል ሁሉም በጋራ መክረው የሚወስኑበትን ሁኔታ መፍጠር ነው እና እንግዲህ ይሄ ነው በእኔ በኩል ያለው። ሌሎቹን ጓደኞቼ ይረዱኛል።